አፍሪ ሄልዝ ቴሌቪዥን የተባለ በ40 ሚሊዮን ብር ካፒታል የተቋቋመውና በጤና ነክ ጉዳዮች ዙሪያ ፕሮግራሞችን የሚያሰራጭ የቴሌቪዥን ጣቢያ ተመርቆ ስራ ሊጀምር መሆኑን በሸራተን አዲስ ሰሞኑን በተሰጠ ጋዜጣዊ መግለጫ ተበስሯል። እንደ ጋዜጣዊ መግለጫው ገለጻ ከሆነ የቴሌቪዥን ጣቢያው በዚህ ዓመት መጀመሪያ ላይ መልካም ራዕይ ሰንቀው በተነሱ ስፔሻሊስት ሐኪሞች፣ የሚዲያ ባለሙያዎችና ባለሀብቶች የተቋቋመ ነው። የቴሌቪዥን ጣቢያው ዋናው መስሪያ ቤትም በመካከለኛው ምስራቅ ዱባይ የሚገኝ ሲሆን በኢትዮጵያ ደግሞ የቅርንጫፍ መስሪያ ቤትና የ production company በማቋቋም በቅርቡ ስራውን ይጀምራል ተብሏል። የቴሌቪዥን ጣቢያው በዋናነት ይዞት የተነሳው ራዕይ ማህበረሰቡ የራሱን ጤና በራሱ መፍጠርና መንከባከብ እንዲችል ትክክለኛ የጤና መረጃዎችና ትምህርቶችን በማቀበል ጤናማ ማህበረሰብ ለመገንባት መሆኑ በአጽንኦት የተገለጸ ሲሆን፣ በተለይ በጤና ላይ ያተኮረ ጋዜጠኝነት እንዲስፋፋ በሕክምናው ዓለምና በማህበረሰቡ መካከል ያለውን የመረጃ ክፍተት ለመሙላት የበኩሉን አስተዋጽኦ ለማድረግ እንደሆነም ተብራርቷል። አፍሪ ሄልዝ የቴሌቪዥን ጣቢያ ስራውን በተገቢ ሁኔታ ለመጀመር እንዲችል የባለሙያዎች ምልመላ፣ የስቱዲዮ ግንባታና የማቴሪያል ግዢውን አጠናቆ ፕሮግራሞቹ በኢትዮጵያ ተመልካች ዘንድ ተደራሽ እንዲሆን በናይል ሳትና በዩቴል ሳት ላይ የሙከራ ስርጭቱን በቅርቡ እንደሚጀምርም ተገልጿል። ይህ በአይነቱ ለየት ያለ ነው የተባለለት የቴሌቪዥን ጣቢያ በሕክምናው ዓለም የተገኙ አዳዲስ ግኝቶችን፣ ለጤና ጠቃሚ ምክሮችን፣ በሽታን የመከላከል ዘዴዎችንና አልፎም በማህበረሰቡ ከአደጋና ድንገት ከሚከሰቱ የጤና እክሎች ራሱን የሚጠብቅበትን መፍትሄዎችን ቀላልና አዝናኝ በሆኑ መንገዶች ለማቅረብ ቅድመ ዝግጅቱን ማጠናቀቁ ተወስቷል። የፕሮግራም ስርጭቱን በአማርኛ የሚጀምር ሲሆን በመቀጠልም ለመላው አፍሪካ ተደራሽ ይሆን ዘንድ በእንግሊዝኛና በፈረንሳይኛ ቋንቋዎች ፕሮግራሞቹን ማሰራጨት እንደሚጀምርም ተነግሯል። አፍሪ ሄልዝ የቴሌቪዥን ጣቢያ በአምስት የዳይሬክተሮች ቦርድ የሚመራ ሲሆን በህጋዊ መንገድ በኢትዮጵያ ብሮድካስት ባለስልጣንና በንግድ ሚኒስቴር የንግድ ፍቃድ ተመዝግቦና ፍቃድ አውጥቶ የሚንቀሳቀስ ብሎም ከየትኛውም የፖለቲካም ሆነ የፖለቲካ ነክ አጀንዳዎች የጸዳና ፍጹም ሙያዊ የሆነ ኃላፊነቱ የተወሰነ ማህበር መሆኑም ተገልጿል። እነሆ የቴሌቪዥን ጣቢያው ተመርቆ በቅርቡ ስራ ሊጀምር መሆኑ በተበሰረበት በዚህ መሰናዶ ላይ ከፍተኛ የመንግስት ተወካዮች፣ የሕክምና ባለሙያዎችና ታዋቂ ሰዎች የታደሙ ሲሆን በቴሌቪዥን ጣቢያውና በፕሮግራሞቹ ይዘት ዙሪያም ሰፊ ውይይት ተደርጓል። ድሬቲዩብ ሚዲያም ይህንኑ የውይይት መድረክና ጋዜጣዊ መግለጫውን ተከታትሎታልና ትታደሙት ዘንድ ወደድን።
መግለጫውን የሚሰጡልን ከፊት ለፊታችሁ እንደምታዩት ዶክተር ያሬድ አግደው የአፍሪ ሄልዝ ቴሌቪዥን program manager ናቸው። አቶ ኢሳያስ አበበ የአፍሮ ሄልዝ ቴሌቪዥን የ board of directors ናቸው። ዶክተር ሚሎን በቀለ የአፍሮ ሄልዝ ቴሌቪዥን chief executive officer ናቸው። እንዲሁም ደግሞ አቶ ባህሩ መንግስቱ የአፍሮ ሄልዝ ቴሌቪዥን board of directors ናቸው። አቶ መኮንን ጥላዬ እንዲሁ የአፍሮ ሄልዝ ቴሌቪዥን production manager ናቸው። ጋዜጣዊ መግለጫውን በይፋ እንጀምራለን። ቅድሚያ ንግግር እንዲያደርጉ ለማን እድል ልስጥ? ለዶክተር ሜሎን በቀለ።
ጥሪያችን አክብራችሁ እዚህ ስለመጣችሁ ከልብ የሆነ ምስጋናችን ለማቅረብ እንወዳለን። አፍሪ ሄልዝ ቴሌቪዥን የ chief executive officer position ላይ ነው ያለሁት። ዶክተር ሜሎን በቀለ እባላለሁ። የነርቭ ሕክምና ስፔሻሊስት ነኝ። አፍሪ ሄልዝ ቴሌቪዥን በ40 ሚሊዮን ብር ካፒታል የተቋቋመ በጤና ነክ ጉዳዮች ዙሪያ ፕሮግራሞችን የሚያሰራጭ የቴሌቪዥን ጣቢያ ተመርቆ ስራ ሊጀምር ሲሆን የቴሌቪዥን ጣቢያው በዚህ ዓመት መጀመሪያ ላይ መልካም ራዕይ ሰንቀው በተነሱ ስፔሻሊስት ሐኪሞችና የሚዲያ ባለሙያዎች፣ ባለሀብቶች የተቋቋመ ነው። የቴሌቪዥን ጣቢያው ዋናው መስሪያ ቤት በመካከለኛው ምስራቅ ዱባይ የሚገኝ ሲሆን በኢትዮጵያ ደግሞ የቅርንጫፍ መስሪያ ቤትና የ production company በማቋቋም ስራውን ጀምሯል። አፍሪ ሄልዝ ቲቪ ስያሜውን ያገኘው አፍሪካ እና የእንግሊዝኛ ቋንቋ የሆነው health ወይንም ጤና ከሚሉ ቃላቶች ሲሆን ኢትዮጵያን አልፎ በአፍሪካ አህጉር ለመድረስ የተቋቋመ ጤና ተኮር የቴሌቪዥን ጣቢያ ነው። የቴሌቪዥን ጣቢያው በዋናነት ይዞት የተነሳው ራዕይ ማህበረሰቡ የራሱን ጤና በራሱ መፍጠርና መንከባከብ እንዲችል ትክክለኛ የጤና መረጃዎችን፣ ትምህርቶችን በማቀበል ጤናማ ህብረተሰብን ለመገንባት ነው። ለሁሉም የሚለው መሪ ቃል ጤና ሁሉንም ህብረተሰብ ክፍል የሚያመለክት መሆኑን ያሳያል። ከዚህም ባሻገር በሀገራችን በጤና ላይ ያተኮረ ጋዜጠኝነት እንዲስፋፋ፣ በሕክምናው ዓለምና በማህበረሰቡ መካከል ያለውን የመረጃ ክፍተት ለመሙላት የበኩሉን አስተዋጽኦ ለማድረግ ነው። ከዚህም በተጨማሪ ኢትዮጵያ ባለፉት 2 አስርተ ዓመታት ውስጥ ያካበተችውን በጤና ኤክስቴንሽን ፕሮግራም ያስመዘገበችውን አመርቂ ውጤት ለሌሎች ታዳጊ አገሮች ለማካፈል አፍሪ ሄልዝ ቲቪ እንደ መሳሪያ ሆኖ ያገለግላል። ሀገራችን የተያያዘችውን የለውጥ ጎዳና በጤናው ሴክተር ለማሳካት በአሁን ሰዓት የጤና ሴክተር ትራንስፎርሜሽን እቅድ በተሳካ ሁኔታ እንዲፈጸምና የማህበረሰቡን ተሳትፎ ለማረጋገጥ የበኩሉን አስተዋጽኦ ለማድረግ በባለ ራዕዮች የተቋቋመ ድርጅት ነው። አፍሪ ሄልዝ የቴሌቪዥን ጣቢያ ስራውን በተገቢ ሁኔታ ለመጀመር እንዲችል የባለሙያዎች ምልመላ፣ የስቱዲዮ ግንባታ፣ የማቴሪያል ግዢና አጠናቆ ፕሮግራሞችን በኢትዮጵያ ተመልካች ተደራሽ እንዲሆን በናይል ሳት እና በዩቴል ሳት ላይ አስተካክሎ የሙከራ ስርጭት በቅርቡ ይጀምራል። አፍሪ ሄልዝ ቴሌቪዥን ይዞት የተነሳው ራዕይ ለማሳካት ከ40 የሚበልጡ ሐኪሞች፣ የሚዲያ ባለሙያዎች ያካተተ ሲሆን ከ40 የሚበልጡ ሐኪሞችም የኢትዮጵያና የውጭ ሀገር ባለሙያዎች ናቸው። እያንዳንዱ በቴሌቪዥን ጣቢያው የሚተላለፉት የጤና ፕሮግራሞች ደረጃቸውን የጠበቁ፣ በስፔሻሊስት ሐኪሞች የተዘጋጁ ተደርገው የተቀረጹ ናቸው። ይህም ከኢትዮጵያና ከአፍሪካ ቀዳሚ ያደርገዋል። ስለዚህም ማህበረሰቡ የሚመለከተውን የቴሌቪዥን ፕሮግራም ሰዓቱን ጠብቆ መርጦ እንዲመለከት እያንዳንዱን ፕሮግራም ራሱን የቻለና የተለያዩ የህብረተሰቦች ክፍሎችን ያማከለ ነው። አፍሪ ሄልዝ የቴሌቪዥን ጣቢያ ፕሮግራሞች ዓላማቸውን እንዲያሳኩና ደረጃቸውን የጠበቁ እንዲሆኑ የሚቆጣጠር የኤዲቶሪያል ኮሚቴ ያለው ሲሆን የሚተዳደርበትም የራሱ የሆነ ጠንካራ ኤዲቶሪያል ፖሊሲ አለው። ኤዲቶሪያል ፖሊሲው በቤቱ የሚዘጋጁትንም ሆነ ከውጭ የሚመጡ ፕሮግራሞችን ይገመግማል፣ ያሳልፋል፣ በአየር ላይ እንዲውሉ ይፈቅዳል። ይህ በአይነቱ ለየት ያለ የቴሌቪዥን ጣቢያ በሕክምናው ዓለም የተገኙ አዳዲስ ግኝቶችን፣ ለጤና ጠቃሚ የሆኑ ምክሮችን፣ በሽታን የመከላከል ዘዴዎችን አልፎም ማህበረሰቡ ከአደጋና ድንገት ከሚከሰቱ የጤና እክሎች ራሱን የሚጠብቅበትን መፍትሄዎች ቀለል ባለና አዝናኝ በሆነ መልኩ ያቀርባል። የፕሮግራም ስርጭቱ በአማርኛ የሚጀምር ሲሆን በመቀጠልም ለመላው ኢትዮጵያና ለአፍሪካ ተደራሽነት እንዲሆን የተለያዩ ቋንቋዎችን ይጠቀማል። ወደፊትም እንግሊዝኛና ፈረንሳይኛ ቋንቋዎችን ፕሮግራሞችን ማሰራጨት ይጀምራል። ከዚህ በተጨማሪ አፍሪ ሄልዝ የቴሌቪዥን ጣቢያ የራሱ የሆነ አጭር የስልክ ጥሪ ማዕከል ያለው ሲሆን ግለሰቦች ከሐኪሞች ጋር በቀጥታ ስልክ መስመር ተገናኝተው እንዲወያዩና ጠቃሚ ምክር እንዲያገኙ የሚያስችል ይሆናል። አፍሪ ሄልዝ የቴሌቪዥን ጣቢያ ሀገራችን ውስጥ የሚገኙ የሙያ ማህበራትን፣ የፖሊሲ አውጪዎችን ጋር እጅና ጓንት ሆኖ የሚሰራ ሲሆን ከተለያዩ ድርጅቶች ጋር በጋራ ለመስራት የሚያስችለውን ስምምነት የተፈራረመ ሲሆን በቀጣይም ከሌሎች ጋር አብሮ ለመስራት ዝግጁነቱን አጠናቋል። መንግስት በዘረጋው ምቹ የጤና ፖሊሲ ሁሉም ዜጋ ጤናውን እንዲንከባከብና የባለቤትነት ስሜት እንዲኖረው የበኩሉን አስተዋጽኦ የማድረግ አፍሪ ሄልዝ ቴሌቪዥን ጣቢያ በትጋት ለመስራት ታጥቆ ተነስቷል። አፍሪ ሄልዝ የቴሌቪዥን ጣቢያ በአምስት የዳይሬክተሮች ቦርድ የሚመራ ሲሆን በህጋዊ መንገድ በኢትዮጵያ ብሮድካስት ባለስልጣን በንግድ ሚኒስቴር የንግድ ፍቃድ ምዝገባና ፍቃድ አውጥቶ የሚንቀሳቀስ ነው። የቴሌቪዥን ጣቢያው ከየትኛውም የፖለቲካ አስተሳሰብም እና አጀንዳ የጸዳ፣ ፍጹም ሙያዊ የሆነ፣ ኃላፊነቱ የተወሰነ የግል ማህበር ነው። አፍሪ ሄልዝ ለሁሉም የሚገኝበት የሳተላይት መረጃ እንደሚከተለው ነው። ዩቴልሳት 8 degree west, frequency 11512.252 megahertz, polarization vertical, frequency 56, symbol rate 30 mega band፣ በህዳር 7 ቀን 2010 ዓ.ም የተሰጠ።
እሺ፣ ከዚህ በመቀጠል ወደ እናንተ ነው የምመጣው። ግልጽ ያልሆነላችሁ፣ እንዲብራራ የምትፈልጉት ተጨማሪ መረጃዎችን ከፈለጋችሁ እንድትጠይቁ እድል እሰጣችኋለሁ።
ይቻላል ወይ? ምክንያቱም የስንት ሰዓት ነው ራሱ የስርጭቱ? ከሌሎች የቴሌቪዥን ቻናሎች የሚለይ ይመስለኛል ይዞ የመጣበት። በሌላ መልኩ ደግሞ እንደ ሌሎቹ አንድ አይነት እንዳይሆን፣ ምክንያቱም የፕሮግራም መደጋገም ካለ ጣቢያው ራሱን ማስኬድ ይችላል ወይ የሚል ነገር ነው ያለኝ።
ሁለተኛ አንድ ርዕሰ ጉዳይ ይዞ መምጣት አያልቅም ወይ ብዬ አስባለሁ። ማለት አንድ ጉዳይ ላይ ብቻ አንድ ቴሌቪዥን ሲያወራ የሰው ልጅ በጤና ብቻ አይኖርም፣ በቢዝነስም ይኖራል፣ መዝናኛዎችም ያስፈልጉታል፣ የተለያዩ ነገሮች ያስፈልጉታል። ዋነኛው ጤና ቢሆንም ማለት ነው። ጤና ብቻን የሚከታተል ሰው ደግሞ አለማወቅ ከተጠያቂነት አያድንምና የእናንተን ፕሮግራም እያየ ብቻ በሀገሪቱ የሚወጡት ሌሎች ነገሮችንም ባለማወቁ እናንተን በማየቱ ብቻ የሚጎዳቸው ነገሮች ሊኖሩ ይችላሉ። ለምሳሌ ዜና ባለመከታተሉ ዜናዎች ላይ የተለያዩ ነገሮች ይወጣሉ። የሀገሪቷን የምትተዳደርበት ሕግም አዋጆችም ምንም አንዳንዴም የያዘው ንብረትም ይወረስ ከተባለ ካልሰማ ሊያመልጠው የሚችልበት አጋጣሚ አለና ዜናዎች ሳሉት ወይ ራሱ ላይ አንድ የቴሌቪዥን ወይም የሬዲዮ ደግሞ ትልቁ vibrant የሆነው ነገር ዜና መሰረት አለው ብዬ አስባለሁ እና የፕሮግራሞቹን ትንሽ ዘርዘር ባለ መልኩ ብትነግሩኝ ደስ ይለኛል በእኔ በኩል።
እዚህ ጋዜጣዊ መግለጫው ላይ ግን በናይል ሳት እና በዩቴል ሳት እንደሚያስተላልፍ ያሳያል እና የናይል ሳቱን አያይዛችሁ ብትሰጡ፣ ምክንያቱም የእኛ ተጠቃሚ ብዙ ከዩቴል ሳት ይልቅ ለናይል ሳት ቅርብ ነው እና መረጃውን በናይል ሳት የመፈለግ tendency ው ከፍ ያለ ስለሚሆን የናይል ሳቱንም ብትሰጡን አማራጩን መረጃ ለማድረስ ነው። ሌላው በዚህ በ specialization ጉዳይ ላይ ሲነሳ ሙያዊ ስነ ምግባሮችን ጠብቆ የምትፈልጉትን ግብ ከመምታት አንጻር በጣም ሰፊ ስራ የሚጠበቅባችሁ ይመስለኛል። ምክንያቱም ሁላችንም የምናነበውን ነገር እየያዝን ውሃ ለጤና ይጠቅማል ይላል አንዱ ይነሳና በሚቀጥለው ቀን ዘገባ ደግሞ ውሃ አብዝቶ መጠጣት ለሆነ ነገር ያጋልጣል የሚል ደግሞ ሌላ ዘገባ፣ ህብረተሰቡን በጣም confused የሚያደርጉ በጣም የተለያዩ የጤና ዘገባዎች ይወጣሉ እና እንደዚህ አይነት ነገሮችን በመቅረፍና ደርዝ ያለው ሙያዊ አበርክቶ ከመወጣት ረገድ ሙያዊ ስነ ምግባሮችን በማስጠበቅ ረገድ ምን ዝግጅት አድርጋችኋል? ይሄ አንደኛው ተግዳሮቶቻችሁ ስለሚሆን ነው። ሌላው ወንድሜ ካነሳው ሀሳብ ጋር ተመሳሳይ ሊሆን ይችላል። ተወዳዳሪዎች በጣም ብዙ ይኖርባችኋል ብዬ አስባለሁ። ምክንያቱም general journalism ውስጥ ያሉትም ሚዲያዎቹ ጤናን አንደኛው part ኣቸው አድርገው ስለሚሰሩት፣ እንደ አንድ የፕሮግራሞቻቸው segment አድርገው ስለሚሰሩት በተዘዋዋሪ መንገድ ውድድሩ አለባችሁ ማለት ነው። እናንተ ጋር የእናንተ ብቻ issue አይሆንም፣ የሁሉም issue ይሆናል እና እነዚህን ጉዳዮች ሰብራችሁ ለመግባትስ ያላችሁ ዝግጅት ምን ይመስላል ለማለት ነው። በድጋሚ አመሰግናለሁ።
የምታዩቸው የመዝናኛ part ኦቹ ሲኖሩት ግን ከመዝናኛ part ኦቹ ውጭ ያለው ፕሮግራም የጤና ፕሮግራም ላይ ያተኮረ ነው ማለት ነው። የጤና ፕሮግራሞቹም እንደተለመደው የ talk show format ሳይሆን magazine format የሆኑ የጤና ፕሮግራሞች ናቸው። እነሱም እያዝናኑ የሚያስተምሩ ወይንም infotainment የምንላቸው አይነት ፕሮግራሞች በብዛት ይበዛዋል ማለት ነው።
Will assist health extension workers who are trained and deployed to the community to craft healthy living. AfriHealth TV is a media agency established and run to provide timely information on the current and already known medical findings to the public in a more simplified and entertaining manner. In doing so, we believe we can contribute to creating awareness and providing timely information that will add to a better health and productive society. The African-focused broadcasting agency has set its roots and headquarters in Dubai, the UAE, and Addis Ababa, Ethiopia. The television station has now opened its branch office in Addis to commence its programs in our local languages, Amharic, and will expand the scope by using international languages such as English and French. The main rationale behind establishment of AfriHealth TV arose by noticing knowledge, attitude, and practice gaps of the society on health and health-related issues. As a short name, Afri stands for Africa, and the television channel has a Pan-African vision of reaching the African community. Our motto, AfriHealth for All, indicates the necessity of health to every segment of the community, men, women, children, rich and poor. By using the mass media as our medium of communication, AfriHealth TV aspires to reach every household on their important life topic called health. The current 5-year Ethiopian health sector strategic plan has identified four transformation agendas: transformation in equity and quality of healthcare, information revolution, Woreda transformation, the caring, respectful, and compassionate health workforce. As information revolution is the second component, and it's about reforming the methods and practice of collecting, analyzing, presenting, and disseminating information. It's a radical shift from a traditional way of data utilization to a systematic information management.
ተጋባዥ እንግዶች፣ በቅድሚያ የአፍሪካ ሄልዝ ቴሌቪዥን እውን ለማድረግ ራዕይ ሰንቃችሁ ቀን ከሌት ሳትታክቱ ለሰራችሁ በሙሉ በፌዴራል ጤና ጥበቃ ሚኒስቴር ስም እንኳን ለዚህ ቀን፣ ለዚህ ምረቃ ቀን አደረሳችሁ ለማለት እወዳለሁ። አፍሪካ ሄልዝ ቴሌቪዥን ሙሉ በሙሉ በጤና ላይ የሚያተኩር የማህበረሰብ እውቀትን፣ የክህሎት እንዲሁም የአመለካከት ክፍተቶችን ለመሙላት የተለያዩ የቴሌቪዥን ፕሮግራሞችን ለየት ባለ እና ሳቢ እንዲሁም አሳታፊ በሆነ መልኩ ለማቅረብ ዝግጅቱን አጠናክሮ ይገኛል። ጤና በአጠቃላይ የሁሉንም ሰዎች አትኩሮት የሚስብ አጀንዳ ነው። እያንዳንዱ ሰው የራሱ ጤና ባለቤት እንዲሁም የራሱ ጤና አምራች መሆን ይጠበቅበታል። እንደሚታወቀው በዓለም ላይ የጤና አገልግሎት ተደራሽነት ብሎም ጤናማነት በተለያዩ ምክንያቶች በዓለም ላይ በእኩል ሁኔታ ለሁሉም ሰው ተዳርሶ አይገኝም። በተለይ የትምህርትና የሀብት ልዩነት በገጠርና በከተማ የሚኖሩ ሰዎች መካከል እንዲሁም በጾታ መካከል ከፍተኛ ልዩነት እንዳለ መገንዘብ ይቻላል። ከትምህርት ልዩነት የሚነሳ የእውቀት፣ የክህሎት ብሎም የአመለካከት ክፍተቶች በተለይ የጤና አገልግሎት ፍላጎትን እንዲሁም ተደራሽነት ላይ ከፍተኛ ተጽዕኖ እንደሚያመጡ ጥናቶችም ያመለክታሉ። አፍሪካ ሄልዝ ቴሌቪዥን ይህንን ከእውቀት፣ ክህሎትና አመለካከት ክፍተት የሚነሳን የጤና አገልግሎት ኢተደራሽነት ለመቀነስ ከዘመኑ ጋር የሚሄድ እና ትክክለኛ መረጃ ለማህበረሰቡ በየቤቱ ለማቅረብ የተደራጀ የቴሌቪዥን ጣቢያ ነው።
በዋነኝነት የኢትዮጵያ ሕክምና ማህበር ፕሬዚዳንት ነኝ። የኢትዮጵያ ሕክምና ማህበር ላለፉት 55 ዓመታት የኖረ ማህበር ነው። በኢትዮጵያ የመጀመሪያው የ professional association ነው። ያ ብቻ ሳይሆን ደግሞ ቀደምት የሕክምና መጽሔት ባለቤት ነው። ትልቅ ድርጅት ነው። ትልቅ ማህበር ነው። ትልቅ ስም ያለው ነው። በብዛት ሐኪሞቻችን ሁሉም ባይሆኑ የማህበራችን አባላት ናቸው። ከትንሽ ጊዜ በኋላ ደግሞ ሁሉንም አባል እናደርጋለን። ጤና ላይ የምንሰራ የጤና ባለሙያዎች ነን። ማህበራችን ጠንካራ ነው ብለን የምናምን ሰዎች ነን። ማህበራችንን ለማስተዋወቅ፣ ህብረተሰቡ ስለ ጤና ለማስተዋወቅ ከጤና ባለሙያ በላይ ማንም የለም።
እንግዶች፣ ክቡራንና ክቡራት፣ በዛሬው ዕለት የአፍሪ ሄልዝ ቴሌቪዥን ለመመረቅ በተዘጋጀው በዚህ ስነ ስርዓት ላይ በመካከላችሁ በመገኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። እንደሚታወቀው ሚዲያ የአንድን ሀገር ሰላም፣ ልማትና የዲሞክራሲ ባህል በመጎልበት ረገድ ጉልህ ሚና ከሚጫወቱት ተቋማት መካከል አንዱ ነው። ከራሳችን ተጨባጭ ሁኔታ ስንነሳም የሀገራችንን ዘርፈ ብዙ ችግሮች በመፍታት አትኩሮ የሚሰሩ ሚዲያዎች በብዛት ያስፈልጉናል። ከዚህ አንጻር በዛሬው ዕለት የሚመረቀው የአፍሪ ሄልዝ ቴሌቪዥን በጤናው ዘርፍ ላይ አትኩሮ ለመስራት ያሳየው ልዩ ተነሳሽነት ላቅ ያለ ፋይዳ እንደሚኖረው ይታመናል።
Number one, except the host, all the guests so far have been speaking in Amharic, so why not me? Two, the official, I think, the first language the AfriHealth channel, TV channel starts with is mostly in Amharic, so lots of reasons to switch to Amharic. ስለዚህ በአማርኛ ነው የማወራው። በመጀመሪያ ነገሪ ከበደ፣ ፕሮፌሰር አፈወርቅ፣ CEO ሜሎን፣ ዶክተር ሜሎን፣ ጓደኞቿ፣ እዚህ ውስጥ ያላችሁ አስተማሪዎቼ፣ ተማሪዎቼ፣ ገና ተማሪዎቼ ብትሆኑ ያሰባችሁ batch ኦቼ፣ ወዳጆቼ፣ ቼቼ ሁሉ፣ ለዛሬው ቀን idea ዝም ብሎ አየር ላይ የሚበር idea ነበር። Share ሲያደርጉ ምረት ብሏቸዋል። ቅድም የነበረው ሜሎን ማት ጊዜ ቢሮ ይመጣ ነበር። ለ2 ዓመት ምናምን የተጨቃ ይሄ ቢሆንስ፣ በዚህ ቢሆንስ፣ ይሄ backup ያዥ፣ 6 ወር ሳትይዢ ቻናል ከፍተሽ በኋላ 24 ሰዓት ብለሽ ቢያንቅሽስ፣ የምትናገር ቢጠፋስ፣ ሁላችን ጠርተን ከዛ ትንሽ ነን ማት ተብሎ ሁሉንም አሸንፎ የተሰጣቸውን frustration፣ concerns፣ advantage፣ disadvantage፣ risk ኦች calculate አድርገው Seed ኡ ተነቃቅሎ ላዩ ላይ የተጫነውን ድንጋይ ዛሬ ፍሬው የመጀመሪያ የተንጠለጠለችው ግምጥ እንድናደርግ እዚህ ስለሰበሰቡ በጣም በጣም አመሰግናቸዋለሁ።
እኔ የተጠራሁት ያው ለማነቃቃት ነበር፣ ግን ተነቃቅታችኋል። ስለዚህ በመጀመሪያ ደረጃ እኔም በአማርኛ ነው የምናገረው፣ ግን for the sake of those who don't understand Amharic, I'll just say what I'm going to say in few sentences, which will be the idea I'm going to share in few minutes is the tree abides hidden in the seed. We all know what seed is, we all know what tree is, and that big tree lives hidden in the seed. If you destroy your seed, you will be taken over by the weeds. That's all. ስለዚህ አሁን በአማርኛ ማውራት እችላለሁ። ልጆች ሆነን እኔ ያደግኩት ሞጆ የሚባል ከተማ ነው። ጓሮ ነበረን እና አንዳንድ ነገሮችን ባቄላ and things እንተክልና ግን እስኪበቅሉ መታገስ ስለሚያቅተን በየቀኑ check እናደርጋቸዋለን። ከዛ እናይና እንጨምራቸዋለን። ግን ያው ይደርቃሉ። በኋላ እያየን ስንሄድ ያ ዘሩ፣ seed, has to stay in the soil። ከዛ በኋላ እስኪወጣ መጠበቅ ይጠይቃል። በጣም interesting ነው። ዛፍን የሚያህል ትልቅ ነገር ዘርን በሚያህል ትንሽ ነገር ውስጥ ተደብቆ መኖሩ፣ በመሀል ሂደት ወይም process የሚባል ነገር አለ። እነ ችግኝ፣ እነ አበባ፣ እነ ግንድ፣ all things ያልፋሉ። Finally ዛፉ ላይ ሳይሆን ትኩረታችን ፍሬው ላይ ይሆናል።
Guests, thank you for inviting me here. Dr. Mehret's story about the seed reminded me a different story that included a psychiatrist in the story. And so I couldn't pass it up, and forgive me if I take a minute to tell you the story. So this guy went to sleep one day and woke up and wouldn't leave the house. And his family are trying to get him out. And he just wouldn't leave the house, no matter what. So finally they asked him, "What's the matter?" He said, "I've turned into a seed." And his family said, "You're not a seed. Okay, go to work as a seed then if you're a seed." He says, "No, I can't go to work as a seed." "Why can't you go to work as a seed?" "Well, I can't go to work as a seed because what if the chicken or the birds see me? They'll eat me." So this went on for a while, so they finally went to Dr. Mehret, and Dr. Mehret went and explained to the guy that he's not a seed. He used visuals, he brought the seed, he brought mirrors, and finally, after an arduous long period of time, he was able to convince this man that he's not a seed. And so he says, "So are you okay?" The guy says, "Thank you so much. Thank you for convincing me I'm not a seed. But I still don't want to go to work." Dr.